ጉሮሮዬን አንቆ ይዞኝ ራሱ በስስት ነበር የምመለከተው። በጣም ቆንጆ ልጅ ነው፣ በጣም ነው የተመቸኝ፣ የሆነ ነገሩን ሳልወድለት አልቀርም እያለች ስታወራ የነበረው ሀና ተብዬዋ ለካ የእውነትም ቤቲን ለማናደድ ሳይሆን እሷ ራሷ ልጁን ፈልገው ነበረ፣ ሳሚን ማለት ነው። እንግዲህ በባለፈው እንደምታውቁት እሱ ሳባ ስለጠፋችበት እቤት ድረስ ሄዶ ነበረና እቤት ሄዶ ግን አላገኛትም። በዛ ሰዓት በጣም ስታበሳጨው ሀናን ጎረሮዋን አንቋት ነበረ። የት ነው ያለችው ሳባ? ሳባን አምጪ እያላት በነበረ ሰዓት እሷ ለካ እያየች የነበረው የሳሚን ውበትና ቁመና ሁለ ነገሩን ስታጤን ነበረ። እኔ ግን የመሰለኝ ቤቲን ለማናደድ ነበረ። ቤቲም እንዳያችኋት በሌላ ነገር ደካማ ልሆን እችላለሁ፣ ሀና እንከባበር፣ በሳሚ አትምጭብኝ እያለች ስትላት ነበረና ዛሬ ላይ እንግዲህ ከቤት ውስጥ ወጥታ ቤቲ ስለሄደች ሀና ደግሞ ይቺ መሰሪ የት እንደምሄድ መከታተል አለብኝ፣ የት እንደምትሄድ መከታተል አለብኝ በማለት ኩኩንቻው ብላት ከቤት ወጥታ ነበረና እንግዲህ ያው ቤቲ ሳሚ ያለበት መናፈሻ ድረስ ሄዳለች። ሳሚም ደግሞ ጭራሽ እዚህ ድረስ መጣሽ ወይ በማለት ጉረሯን አንቋት በነበረ ሰዓት ነው እንግዲህ ያለቀው። ከዛም እንግዲህ ቀጣዩ ክፍል ላይ ዛሬ ደግሞ ያችኛይቷም ሄዳ ሳሚ ጋር እያወራች እያለ ልቀቀኝ ባክህን፣ የሚጸጽትህን ነገር አታድርግ ሳሚዬ፣ እጎዳብሃለሁ፣ ሞትብሃለሁ እያለችው ነበረ ቤቲ። ከዛን እንግዲህ ሀና ተብዬዋ ተከትላት ስለወጣች በጎን ሆና እያዳመጠች ነበረ። ስታዳምጥ እንግዲህ መጨረሻ ላይ ለቀቃትና እያወሩ ስለነበረ በቃ ሁሉም ነገር ገብቶኛል፣ እርግጠኛ ነኝ ያችን ስሟን ሳባ ማለት ነው እየተሳደበች ያችን መሰሪ አግኝተሃታል አይደል ስትለው ምንድን ነው ያልሽው አላት ሳሚ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share እያደረጋችሁ ወደ መጣሁበት ቪዲዮ ሲሄድ እንግዲህ ሳባ ድራማ እንደቀጠለ ነው። እንደምታውቁት አሁን ላይ ሳባና ሳሚ ተለያይተው ነው ያሉት። ሳባም ያለችው ሌላ ልጅ ጋር ነው። ሳሚም ደግሞ በመፈለግ ላይ ይገኛል። እሱ የሚፈልገው እሷን ነው። ቤቲ ደግሞ እርጉዝ ነኝ ብላ መከራዋን ታይዛለች። ልብሷን ሆዷ ውስጥ ጨምራ ምንም አይነት እርጉዝ ሳትሆን በውሸት እኔ እኮ ከሳሚ አርግዣለሁ እያለች እያስወራች ትገኛለች። ሳሚ አሁንም ቢሆን እኔ ያንቺ ሳሚ ልሆን አልችልም እያለ በተደጋጋሚ ይነግራታል። ግን ደግሞ ቤቲ ስለምትወደው ብቻ ሳሚዬ የኔ ሳሚ እያለች ስታሞጋግሰው ትገኛለች። እኛም እየሰማን ነው። ሌላው ዛሬ ምንድን ነው እንግዲህ በባለፈው እንደምታውቁት እቤታቸው ድረስ ሄዶ ሳለ ጉረሯን አንቋት የነበረችው ሀና ማና ስሟ ሳባ የት ነው ያለችው እያለ በሚላት ሰዓት አፍላፌ ስትገጥመው እሱ ደግሞ ተናዶ ተልከህ ነው እንዴ የመጣኸው ስትለው ምንድን ነው ያልሽው አንቺ ብሎ ጉረሯን በማነቅ ላይ ነበረና እሷ የዛ ሰዓት እሱን እየተመለከተችው እያጤነችው ነበረ። አሁን ዛሬ ላይ እንግዲህ እሱ ያለበት መናፈሻ ድረስ ሄደዋል ሁለቱም። ያችኛይቷ ከቤት የወጣችው ዛሬ ቸካባለኝ ሐኪም ቤት እሄዳለሁ በማለት ነበር ቤት የወጣችው። ግን ደግሞ እሷ ውሸቷን ነው። እሱ ያለበት ቦታ ድረስ ሄዳ ነበር። ቤቲ ሳሚ ያለበት መናፈሻ ሄዳለች። እዛ ስትሄድ ይችኛዋ ደግሞ የት እንደምትሄድ መከታተል አለብኝ በማለት ከቤት ወጥታ ነበር እና ሁለቱም እዛ ቦታ ላይ ሄደዋል ማለት ነው። በጎን ሆና ተደብቃ እያየች ስለነበረ ሀና ይችኛዋ ቤቲና ሳሚ ሲያወሩ እንግዲህ የሳባን ስም ስታጠፋ ስታናድደው ስትሰድባት ያችን መሰሪ አግኝተሃታል አይደል ሁሉም ነገር ገብቶኛል ስትለው ሳሚ ደግሞ አንቺ የኔን አበባዬን ነው እንደዚህ መሰሪ ብለሽ የሰደብሻት ሲላት አበባዬ ነው እያልሽው ያልከው አለችው። አዎ አበባዬ እኔ የእሷ ነኝ እንጂ ያንቺ አይደለሁም። አሁንም ደግሜ ደጋግሜ እነግርሻለሁ እኔ የሳባ ብቻና ብቻ ነኝ ያንቺ አይደለሁም እያለ ይላታል።
እባክህን ሳሚዬ ደግሞ በጣም ናፍቀህ ነበር፣ ስላገኘሁ በጣም ደስ ብሎኛል። አትቆጣኝ እንጂ የእውነት በጣም ነው ደስ ያለኝ ስላገኘሁ እያለች ትለዋለች። እሱ ደግሞ በጣም ስለተበሳጨ እባክሽን ከፊት ለፊቴ ሂጂልኝ፣ አሁንም እንዳታሳስችኝ፣ አሁን ራሱ የሆነ ነገር ሰይጣን እየገፋፋኝ ነው፣ ወደዛ ሂጂልኝ እያለ ይላታል። ይህንን ሁሉ ሲጨቃጨቁ እሷ ደግሞ ሀና ተብዬዋ ተደብቃ እያዳመጠች ነበረ። ምን ብለው ይሆን ነገሩ ከሯል፣ ወሬያቸው ምንድን ነው እያለች ዝም ብላ ታዳምጣለች። እነሱ ግን እየተጨቃጨቁ ነው እንጂ አልተስማሙም ማለት ነው። እሷ ግን እየተስማሙ መስሏቸዋል። እንደዛም ሆኖ እንግዲህ ተለያይተዋል። እሷም ወደ ቤቷ ተመልሳለች። እንዲሁም ደግሞ ሀናም ወደ ቤት ተመለሰች ማለት ነው። ቤት ስትመለስ እንግዲህ ኩኩ ቤት ነበረ። ኩኩ እንዴት ነሽ ደህና ነሽ ያለቻት፣ እንዴት ነሽ ደህና ነሽ ሰላም ነሽ አለቻት። እና ግቢ እየጠራረገች ነበረ። ሰላም ነኝ አለች ኩኩ። ከዛ ዛሬ ምን አዲስ ነገር አለ ስትላት፣ ምንም አዲስ ነገር የለም ግን በጣም ደስ ብሎኛል ምናምን አለቻት ሀና ማለት ነው ለኩኩ። ምን ተገኘ ምንድን ነው ስትላት፣ የሚገርምሽ ሳሚ የሚቀመጥበትን እኮ መናፈሻ አየሁት አለቻት። ከዛም ኩኩ በመገረም እንዴ ምንድን ነው ነገሩ? በባለፈው የሆነ አቋሙ ምናምን እያለች ስትይ የነበረው ቤቴን ለማናደድ አልነበረም እንዴ ስትላ ኩኩ አይደለም ለማናደድ ብቻ አይምሰልሽ ኩኩዬ ትላታለች። እና ለምንድን ነው ስትላት አይ እኔ የሆነ ነገሩን ወድጀለታለሁ፣ ልጁ በጣም ደስ የሚል ልጅ ነው፣ በጣም ነው ደስ ያለኝ ስላገኘሁት ቦታውን ስላወቅኩትኝ ስትላት ኩኩ በጣም ተገረመችና እዚህ ቤት ጦርነቱ እንደቀጠለ ነው ትልና ከዛም ያቺ ወደ ሳሎና ትገባለች። እንግዲህ ቁጭ ብላ ሳለች ሀና ሳሎን ላይ ቤቲም እንግዲህ ትመጣለች። ከዛ ስትመጣ እንዴት ዋላችሁ ብላ ገባች። እንዴት ዋልሽ መጣሽ እንዴ ያለቻት፣ አዎ መጣሁ አለች። እንዴት ነው ምን አዲስ ነገር አለ? Checkup ሽ እንዴት ነበር ስትላት፣ ብታይ ሰው በዝቶ ወረፋ ነበርና በጣም ቆየሁ በጣም ደክሞኛል አለች። እንግዲህ ቤቲ ማለት ነው። እሷ እንደሆነ ተከታትላት የት እንደዋለች አውቃለች። ሀና ግን እሷ ስታውጣጣት ነው። ከዛም ኩኩ የለችም እንዴ እንዴት እንደራበኝ ደግሞ ስትል አለችልሽ ኩሽና ነው ያለችው አለቻት። ከዛ ፌስታሏን ይዛ እህ እያለች እንደ ነፍሰ ጡር ወደ ኩኩ ጋር ትሄዳለች ማለት ነው። ቤቲም እንግዲህ እዛ ሄዳ ኩኩ መጣሽ ቤቲ መጣሽ እንዴት ትላታለች ኩኩ። አዎ ኩኩዬ መጣሁኝ፣ እንዴት ነሽ? የሚበላ ነገር የለም እንዴ ርቦኛል አለቻት። እና ከዛም ቆይማ ይሄ የማይወለድ እርግዝና ምናምን ስትላት ማለት መቼ ነው የምትወልጂው ስትላት ማለት መቼ ነው የምትወልጂው ብላ ቤቲ በጣም ደነገጠች ማለት ነው። እንግዲህ ይሄ ነገር አሁን ሳሚን ሶስት ሴት አፈቀረው ማለት ነው። ልክ እንደ ጽናት ድራማ ኪራን ሶስት ሴቶች እንዳፈቀሩት ሳሚም በሶስት ሴቶች ተፈቅሯል። አንደኛዋን ግን አላወቀም። እንግዲህ በሌላ ጊዜም ተነስታ ሀና ተብዬዋ ሳሚ ያለበት ቦታ ላይ ሄዳለች እና እዛ ስትሄድ ደግሞ ሳባም መጨረሻ ላይ ያው ልጁን እንደምንም ብላ እኔ የእሱ ብቻ ነኝ ብላ አሳምነዋለች። እና አንቺ ቆይ ግን ይሄ ለሌላ ሰው አሳልፎ እየሰጠሽን ሰው አሁን ድረስ መውደድ አይከብድም ወይ እያለ ይላታል። አሁን ሳባ ያለችበት ልጅ ማለት ነው። ከዛም እሷ ደግሞ ምንም ማድረግ አልችልም፣ እሱ ለሰው አሳልፎ ቢሰጠኝ እራሱ ለገንዘብ ብሎ አሳልፎ ቢሰጠኝ እራሱ እኔ እወደዋለሁኝ፣ መውደዴን ምንም ሊከለክለኝ ሊያግደኝ አይችልም እያለችው ትገኛለች። እና ከዛም እንደውም ምግብ እየበሉ ነበርና ላጉርስስ ሲላት አይ ይቅርታ እኔ መጉረስ አልፈልግም አለችው። ከዛም እንግዲህ በቃ እሺ ያው ትንሽ አረፍ ብለው መናፈሻ መሄድ ይፈልጋለሁኝ እዛ ቦታ ላይ ሄጄ ማየት ፈልጋለሁ ሳሚን ብለው ነበር እና ግን አይሆንም ታይ ባሁን ሰዓት ሲላት ችግር የለውም ተሸፋፍኔ ሄጄ አየዋለሁ ብላ ሳባም እንግዲህ ወደ ማታ ላይ ተሸፋፍና እዛ መናፈሻ ሄዳለች። እዛ በሄደችበት ሰዓት ሀና ተብዬዋም ድጋሜ ልታየው ስለሄደች እዛ ሄዳ ቁጭ ብላ በመከራ ነው ያገኘችው። መጀመሪያ አልነበረም። ከዛም በኋላ እንግዲህ ቁጭ ብላ እያወራችው እያለ ግን የልጅህ እናት ናት የምትበልጥብህ ወይንስ የልጅህ እናት ያልሆነችውን ነው የምታፈቅረው እያለች ስትለው፣ ማለት አሁንም የልጅ አባት ነው እያለች ነው የምታስወራው ማለት ነው ይላታል ማለት ነው። ከዛም አዎ እንደዛ ነገር እያለች ስትለው ሁሉም ነገር ገብቶኛል አለችና በእጇ ፊቱ እንዳሰስ ስታረገው ተከበሪ አንቺ ይልና በጥፊ ይመታታል ሳሚ ማለት ነው። ሀናን ይገባታል። ምክንያቱም እሱ አሁን አዘንተኛ ሰው ታውቂያለሽ፣ በጣም አዝን ያለው ሳባ ተጎኔ ስለሌለች የት እንዳለች ስላላወቅኩኝ በጣም ነው የደበረኝ፣ በጣም ነው የከፋኝ እያለ እያዋራት፣ እሷ ግን የእሱን ፊት ትዳስሳለች። እናም በዛ ሰዓት በጥፊ መቷታል። ሳባም እንግዲህ ተደብቃ አይታለች። እዚህ part ላይ አልቋል። ቀጣይ ክፍል ላይ ምን ይሆን የሚለውን ሳባና ሳሚ ይገናኛሉ ወይንስ እንዴት ነው? በምን መልኩ ይገናኛሉ? እዛ እንደዛ ሆና እያየች ነበርና ልክ ሲያበቁ ሄዳ መሀል ትገባለች ነው ወይስ እንዴት ነው? አናውቅም። በቀጣይ ክፍል የምንገናኝ ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። Bye bye። እወዳችኋለሁ።